ትውልድ ግንባታ ላይ ትኩረት በማድረግ እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር 597 የህጻናት መዋያዎችን በመኖሪያ ቤቶች አካባቢና በመንግስት ተቋማት ውስጥ በማስገንባት ለአገልግሎት ክፍት እንዲሆኑ አድርጓል። ከተለያዩ የአፍሪካ ሀገራት ልምድ ለመቅሰም አዲስ አበባ የገቡ መሪዎችና የዓለም አቀፍ ተቋማት ተወካዮችም የህጻናት መዋያዎችንና የጤና ጣቢያዎችን እንዲሁም በቤት ለቤት ለህጻናትና ለእናቶች የሚደረገውን ድጋፍና ክትትል ጎብኝተዋል። በአዲስ አበባ ከተማ በህጻናት ማቆያ ማዕከላት ልጆች የተመጣጠነ ምግብ፣ የሞግዚት አገልግሎት፣ የጤና ክትትል፣ ትምህርት በጨዋታ መስጠት፣ እናቶች የምክር አገልግሎት እያገኙ ስለመሆናቸው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለጎብኚዎች አስረድተዋል። በቀጣይም የህጻናት መዋያዎችን 1000፣ የመጫወቻ ቦታዎችን ደግሞ 12,000 ለማድረስ እቅድ ተይዞ እየተሰራ ስለመሆኑ ከንቲባዋ ተናግረዋል። በከተማዋ ከህጻናት ጋር በተያያዘ እየተሰራ ያለውን ስራ ተዘዋውረው መመልከት የቻሉት የውጭ ሀገር ጎብኚዎች አዲስ አበባ ለትውልድ ግንባታ ስራ የሰጠችው ትኩረት አስደናቂ ነው ብለዋል።
ጤና ጣቢያዎችን ጎብኝተናል። የቀዳማይ ልጅነት ልማት በጤና ማዕከላት እንዴት እየተተገበረ እንደሚገኝ ነው ያየነው። በቦሌ ክፍለ ከተማ አስተዳደር ግቢ ውስጥ ያለውን የህጻናት ማቆያም ተመልክተናል። ወላጆች ልጆቻቸውን በምቹና ደህንነቱ በተጠበቀ ቦታ አስቀምጠው ስራቸውን ሲሰሩ ማየት እንደ ወላጅ ደስ የሚል ስሜት ይሰጣል።
አዲስ አበባ and Ethiopia is very much committed to providing
አዲስ አበባ ኢትዮጵያ ለልጆቿ የተሻለ ነገን ለመፍጠር ቁርጠኛ መሆኗን አይቻለሁ። የቀዳማይ ልጅነት ልማት መርሃ ግብር በጣም አስገራሚ ነው። የተቀናጀና ያማረ ነው። በተለይ በህፃናት ማቆያዎችና በጤና ጣቢያዎች ህጻናትን ታሳቢ ተደርገው የተገነቡት ነገሮች በጣም አስገርመውኛል።
We have learned a lot.
The mayor presented the first day this program. Ourselves, we were thinking how it is possible.
በመጀመሪያ ቀን ከንቲባዋ ገለጻ ሲያደርጉልን ይህ እንዴት ይቻላል ብዬ እያሰብኩ ነበር። በጉብኝቱ ያረጋገጥኩት ነገር ግን ሁሉም ነገር እንደሚቻል ነው። ከንቲባዋ ምን ያክል ቁርጠኛና ዝም ብለው የፖሊሲ አቅጣጫ ብቻ የሚሰጡ መሪ አለመሆናቸውን አረጋግጫለሁ። በህጻናት ማቆያዎች ደስተኛና ተስፋ የተሞሉ ልጆችን አይቻለሁ።
All children with all economic status, they are playing there.
የአዲስ አበባ ከተማ በመጪው ትውልድ ላይ ትኩረት በማድረግ እያከናወናቸው ያሉ ተግባራት ሁሉም የአፍሪካ ከተሞች ተግባራዊ ሊያደርጉት የሚገባ ስለመሆኑ ያነሱት መሪዎቹ ፖለቲካዊ ቁርጠኝነትና ቅንጅታዊ አሰራር ለውጤታማነት መሰረት መሆናቸውን በጉብኝታቸው ማየት መቻላቸውን ጠቁመዋል።
ከዚህ ጉብኝት ያገኘሁት ትልቅ ትምህርት ነው። ፖለቲካዊ ቁርጠኝነትና ስትራቴጂያዊ እቅድ በጣም አስፈላጊ እንደሆነ ነው። እነዚህ ሁለት ነገሮች ካሉ ማንኛውንም ችግር በቀላሉ መፍታት እንደምንችልና በማህበረሰባችን ላይ ማየት የምንፈልገውን ለውጥ በአጭር ጊዜ ማየት እንደምንችል ተረድቻለሁ።
We have learned a lot of which in Tanzania.
በሀገሬ ታንዛኒያ የሌሉ ብዙ ነገሮች ተምረናል። መተግበር እንዳለባቸውም አውቀናል። ከአዲስ አበባ ያገኘናቸውን ልምዶች እንዴት ከሀገራችን ሁኔታ ጋር አዋህደን ተግባራዊ ማድረግ እንችላለን የሚለውን እያሰብን ነው።
Into our local environment.
From this program, we get a message of teamwork.
ከዚህ መርሃ ግብር በቅንጅት መስራት አስፈላጊና ለውጤት ያበቃል የሚል ዋነኛ መልእክት አግኝቻለሁ። ከንቲባዋ፣ ጤና ቢሮ፣ ትምህርት ቢሮ በዚህ ፕሮግራም ላይ ሁሉም የድርሻውን እንደሚወጡ አይቻለሁ።
This program is where it becomes successful.
መዲናዋ ተግባራዊ እያደረገች የምትገኘውና ውጤታማ የሆነችበት የቀዳማዊ ልጅነት መርሃ ግብር በአዲስ አበባ ብቻ ተወስኖ እንዳይቀር ለተለያዩ ከተሞች ድጋፍ እያደረገችና ልምዷን እያጋራች እንደምትገኝ የአዲስ አበባ ጤና ቢሮ ኃላፊ ተናግረዋል።
እንደ ሀገርም አሁን የሀገር ስትራቴጂ ሆኗል። እንግዲህ ዓለም አቀፍ እንዲሆንም በክቡር ጠቅላይ ሚኒስትራችንም አቅጣጫ ተሰጥቶ ዓለም እንግዲህ ሀገር አቀፍ እንዲሆንና ስራው በደንብ በሀገር ደረጃም በደንብ scale up እንዲደረግ እየተሰራ ይገኛልና ይሄ ትልቅ ትልቅ ኢንቨስትመንት ነው።
የአዲስ አበባ ከተማ ለትውልድ ግንባታ ስራ ወሳኝ ሚና የሚጫወቱ የህጻናት ተንከባካቢዎችን ከአካባቢው ነዋሪዎች መልምሎ በማሰልጠንና በማስተማር የተከናወነው ስራ ከአዲስ አበባ የተመለከቱትና ወደ ሀገራቸው ወስደው ተግባራዊ የሚያደርጉት ሌላኛው ጉዳይ ስለመሆኑ ጎብኚዎቹ ተናግረዋል።